On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የሳምንቱ መጨረሻ ዋና ዋና የሚባሉት ስፖርታዊ ጉዳዮች የትኞቹ ናቸው? ምን አይነት ጊዜን አሳለፍን? ምን አይነት ስሜትንስ ፈጠሩብን? የሚለው ዋነኛ መነጋገሪያችን ይሆናል። እንግዲህ በዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ከ34 ዓመት በኋላ ለመጀመሪያ ጊዜ በየትኛውም ውድድር የወርቅ ሜዳሊያን ማሸነፍ ሳትችል ቀርታለች። ኢትዮጵያ ምንም ወርቅ አላመጣችም ሲባል ከዛ ከ34 ዓመት በፊትም የወርቅ ሜዳሊያን ማግኘት ያልቻልንባቸው ውድድሮች ስለነበሩ እነሱን ከግምት ውስጥ ልናስገባ አንችልም። ነገር ግን ኢትዮጵያ ስቱትጋርት ላይ በኃይሌ ገብረስላሴ የወርቅ ሜዳሊያ ማግኘት የጀመረችው ጊዜ አንስቶ እስከ አሁኑ የቶኪዮ የዓለም ሻምፒዮና ድረስ ወርቅ አጥተን አናቅም። ወርቅ ማግኘት ከጀመርንበት ጊዜ አንስቶ እስካሁን ድረስ ወርቅ የሚባል ነገር አጥተን አናቅም። የምንበሳጭ የነበረው ወርቁ አነሰ ነው። ለምሳሌ በጣም የማስታውሰው ዴጉ ላይ የአንድ ወርቅ ባለቤት ብቻ ሆነን መጣን። ኢብራሂም ጄላን አሸንፎ ሞፋራህን። ከዛ ውጭ ያሉት ውጤቶች ተበላሹ። ልክ አይደለንም፣ ምን ሆነን ተባባልን ዴጉ ላይ። ከዛ እንግዲህ አሁን ባናምታታው ጥሩ የሚሆነው የዓለም አትሌቲክስ ሻምፒዮና እና ኦሊምፒክ ሁለቱ በጣም ይለያያሉ። የዓለም አትሌቲክስ ሻምፒዮናም ላይ ያው አትሌቲክስ ስለሆነ፣ ጉዳያችን እሱ ስለሆነ፣ ያለንም እሱ ስለሆነ ስለ እሱ የበለጠ ለማወቅ፣ ስለ እሱ የበለጠ ለመነጋገር እንገደዳለን። ኦሊምፒክ ላይ እንደ ሌሎቹ ሀገሮች በሌሎች ስፖርቶች ላይ ስለማንገባ፣ የምንገባው በአብዛኛው በአትሌቲክሱ ስለሆነ፣ በዋናነት ምናልባትም በብቸኝነት የምንገባው በአትሌቲክሱ ስለሆነ ከውሃ ዋና ውጭ ሌላ በምንም ነገር ገብተን አናውቅም። ስለዚህ በዓለም ሻምፒዮናና በኦሊምፒክ የሚምታታብን አትሌቲክሱ ዋና ስለሆነ ነው እንጂ በኦሎምፒክ ያለው ብልሽት ይብሳል። በኦሊምፒክ ውድድሮች ወቅት አትሌቲክሱ መዳከሙን በደንብ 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 አይተናል። አሁን ራሱን ችሎ፣ ያኔ መቼም ኦሊምፒክ ኮሚቴ እና አትሌቲክስ ፌዴሬሽን መካከል አንዱ እንዲህ ሲል፣ አንዱ እንዲያ ሲል፣ አንዱ ይሁን ሲል፣ አንዱ እንዲያረገ ሲባል በጣም ብዙ ነገሮች ተወቃቅሰዋል። በጣም ብዙ ነገሮች ተሰምተዋል። ይሄ ግን አሁን የኢትዮጵያ አትሌቲክስ ፌዴሬሽን ራሱን ችሎ የሚሳተፍበት ውድድር ነው የዓለም አትሌቲክስ ሻምፒዮና እና እንደዚህ ሆነን አናቅም። የእውነት ለመናገር አሁን እንደዚህ ሆነን አናቅም የምንለውን ስሜት የሚፈጥር ድክመት፣ የሚፈጥር ማቃት ውስጥ ገባን። ይሄ እንደተጠበቀ ሆኖ ትልቁ ጥያቄ የኔ፣ የብዙም ሰው መሆን አለበት ብዬ ማምነው እኔ፣ ከዚህ እንወጣለን ወይ? እውነት የመውጣት ምልክት ነው የሚታየው ወይስ የመባስ ምልክት ነው የሚታየው? ሂደቱን ወደኋላ እየጎተትን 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 ወደኋላ ብንመለከተው እና ወደዚህ ድረስ ብናመጣው ምልክቶቹ ጥሩ አይደል። ይሄንን ችግሩን አትሌቶቹም ያምናሉ እኮ። በተለያዩ መድረኮች የሚናገሯቸውን ነገሮች ብትሰሚ ሙቀቱ ከሚለው ውጪ ሌላ በጣም ብዙ ችግር እንዳለ ይናገራሉ እኮ። ሙቀቱ አይደል፣ ሙቀቱ የራሱ የሆነ contribution ሊኖረው ይችላል፣ ግን መረጃ አልባ አልነበርንም እንደሚሞቅ።
በዚሁ ፕሮግራም ላይ ኃይሌ ገብረስላሴ ተናግሯል። አንድ አይደለም ሁለት ሶስት ጊዜ ተናግሮታል። ራሳቸውን አሰልጣኞቹንና አትሌቶቹን በዝግጅቶቻቸው ወቅት አግኝቶ ግን ጃፓን ብሎ ተናግሯል። ይህንን ከግምት ውስጥ አስገብተን ብሏል ስለሺ ስህን ቢያንስ ደብረ ዘይት አካባቢ ልምምድ ይደረግ ተብሎ በአትሌቲክስ ፌዴሬሽኑ በኩል መደረግ ያለበትን ነገር ለማድረግ ሞክረናል። ሰሚ የለም፣ አትሌቶቹ ፈቃደኛ አይደሉም የሚል ነገር ሰሚ። ስለዚህ ስለ ሙቀት ብቻ አይደለም የምንነጋገረው ማለት ነው። Being disciplined ሆነናል ወይ የሚለውንም ነገር አብረን ማንሳት የምንገደድበት ነው። ግን disciplined ከመሆንና ካለመሆን ጋር ብቻ ደግሞ አንሰፋውም። ተገቢውን አመራር ሰጥተናል ወይ? አመራር ሊኖረው የሚገባውን ቁርጠኝነት፣ ሊያስቀምጥ የሚገባውን አቅጣጫ፣ አቅጣጫውን እንዲከተሉ የነበረው የማስፈጸም አቅም ሀገር ጎድቶ ከሆነ እሱስ መነሳት የለበትም ወይ? መነሳት አለበት። እሱ ብቻ ግን አይደለም። ቡድንስ ነን ወይ? በአንድ አውሮፕላን ሄድን፣ አንድ አይነት ቱታ የለበስን፣ አንድ አይነት ሆቴል የነበርን፣ አንድ አይነት ጫማ የተጫማን፣ አንድ አይነት ምናምን ነገሮች ያሉን ግን የተለያየን ሆነን ነው እኮ የቀረብነው። ይህንን የሚክድ አትሌት የለም የለም።
አሁን በግልጽ እየተናገሩት ነው።
አሁን ብቻም ሳይሆን ቀደም ብለው መናገር ጀምረዋል።
አዎ ይናገራሉ።
ሰለሞን 2024 ኦሊምፒክ ላይ እኮ ብሎታል። ለዚሁ ሸገር ስፖርት ላይ ምንም የለንበትም አለ።
አዎ፣ እንደውም አሁን ትንሽ ጥሩ ነገር ይህንን በጋራ ያለ መስራትን ጉዳይ በተመለከተ አያለባብሱትም። በቃ የለም፣ በፊት እያየነውም ቢሆን የቻልነውን ነገር ጥረት አድርገናል የሚል አስተያየት ይሰጥ ነበር። አሁን ግን አይ የለም በቃ ምንም፣ አሁን ጉዳፍም ስናነሳ እንደነበረው ባለፈው መወሻሸት አያስፈልግም፣ በግልጽ የሚታይ ነገር ነው። የቡድን ስራ የለም፣ ብዙ ይቀርናል ብላ ተናግራለች። ሰለሞን ባረጋም አሁን በጣም ከዚሁ ከጃፓን የዓለም አትሌቲክስ ሻምፒዮና በኋላ የተናገረው ነገር ብዙ ስፖርቱን የሚወዱ አጠቃላይ ኢትዮጵያውያንን ትኩረት የሳበ ይመስለኛል። እኔም ብዙ ነገሮችን በድፍረት ተናግሯል። ከዚህ በፊት በዚሁ በሸገር ስፖርት ፕሮግራም ላይ የተናገራቸውንና አሁን ደግሞ በጃፓን የተከሰቱትን ነገሮች በሙሉ ጨምሮ ነው የተናገረውና ይህ ችግሩን በተመለከተ አሁን ስናነሳ ስንነጋገር አንድ ነገር ብቻ ነው ብለህ የምትናገረው አይደለም። አሰራርም፣ አመራርም፣ አትሌቲክስም፣ ልምምዱም፣ አትሌቶቹም ማለቴ ነው። እንደገና ልምምዱንም በተመለከተ በሁሉም ረገድ ነው ችግር ያለው አሁን። ስለዚህ በጣም ጠለቅ ያለ ስራ እንደሚያስፈልግ የሚያስታውቅ ነው። በቃ ግልጽ ነው። አሁን ከአትሌቶች በቡድን ስራ ላይ ብቻ ተዳክመው የራሳቸውን ፍላጎት ብቻ እያስጠበቁ እየሄዱ ቢሆን ኖሮ አንድ ችግር ብለህ ያንን ማንሳት ትችላለህ። አሁን ግን ያ ብቻ አይደለም ችግሩ፣ አጠቃላይ በአሰራርም ላይ ያሉ ችግሮችና ይሄ እየመጣ እንደሆነ ያስታውቅ ነበረ። እና ቅድም እንደተባባልነው የሆነውስ ሆነ፣ ግን ቶሎ ከዚህ ሁኔታ ውስጥ የምንወጣበት ፍንጭ ይታያሉ የሚለው ትልቁ ጉዳይ ይመስለኛል።
አሁን ፍርሃቴ እሱ ነው። ከዚህ የመውጣት አቅም፣ ከዚህ የመውጣት ቁጭት ውስጥ ነን ወይ? አንዳንዴ ቁጭት ይረዳል። ከተቆጨሽ ከዚህ የመውጣት አቅም ጉልበት ይሰጥሻል ለማሰብ። Sleepless nights እንዲኖሩሽ ያስፈልጋል በዚህ ጊዜ። ምክንያቱም አትሌቲክሱ እንደዚህ ሲሆን፣ በተለይ አለሁበት የምትይ ከሆነ፣ አትሌቲክሱ ላይ አለሁበት የምትይ ከሆነ፣ ያለሽበት አትሌቲክስ እንደዚህ ሲሆን ደስ አይልም። እውነት ለመናገር ደስ አይልም። ትክክል አይደለም። This is totally unacceptable ነው ለኢትዮጵያ ሲሆን። ስለዚህ በእኔ እምነት serious የሆነ measure ይፈልጋል። በጣም serious የሆነ measure ይፈልጋል። Serious የሆነ ይህንን measure ማን ነው የሚወስደው ካልን እያንዳንዱ የመወሰን አቅም ያለው፣ ሀሳብ ያለው ሰው በሙሉ የሆነ የሆነ ነገር ካላደረገ በስተቀረ በዝቅ ባለ ውጤት ውስጥ ምቾት ከተሰማን ከባድ። ለምሳሌ እቺ ዋናው ተሳትፎ ነው የምትል ይሄ ተስበሽ ተወጣጥረሽ ምናምን የምታመጪው ምቾት አለ፣ በግድ የምትፈጥሪው ምቾት። It's okay፣ 200 ስንት ሀገር ነው የተሳተፈው? 204፣ 204። ታዲያ መገናኘቱ እኮ ነው ዋናው ምናምን ነው ወይ? አይደል ነው አይደል? በጭራሽ አይደል። በተለይ ለኢትዮጵያ አይደል። ያለ ልማዳችን አውለሽ ስታበቂ ዋናው ተሳትፎ ነው ምናምን የሚል አይነት ንግግር ትክክል አይደለም።
ተሳትፎ አይደለም። ሄደን ተወዳድረን ማሸነፍ መቻል አለብን። አሁን ትንሽ ወደኋላ ሄደን አንዳንድ ነገሮችን ላስታውሳል። የሆነ ወቅት ላይ በ10,000 እያሸነፍን፣ በ5,000 እያሸነፍን፣ በማራቶን እያሸነፍን ውይይት የነበረው እስከ መቼ በእነዚህ የተለመዱት ርቀቶች ብቻ በሚመጣ ወርቅ እንቀጥላለን ብለን ነበረ እኮ የምናማርር የነበረው። ይሄ ማለት for granted የወሰድናቸው ርቀቶች አሉ። ወርቅ በእነዚህ ብቻ ማሸነፋችን አለመስራታችንን ያሳያል ነበረ ወሬው። ኃይሌ ምን ሲል ነበረ? ሌሎቹስ ምን ሲሉ ነበረ ያልሽኝ እንደሆነ በመካከለኛው ርቀት ላይ ተብሎ ሀሳብ ሲሰጥ ነበር።
ሌሎች የኢትዮጵያ ክልሎች ላይ በጣም ጥሩ ወጣቶችና ስፖርተኞች ስላሉ በሌላ ስፖርት ዘርፍ ማለት ነው።
ውርወራ ላይ አለ፣ ዝላይ ላይ አለ። እንደዚህ ሄዶ እነሱን ስለመፈለግ ኬንያን አተዋትም እንዴ ብለን ስለ ኬንያ እንኳን ምሳሌ ስናደርግ ስድስት ወርቅ አሸነፈች፣ እኛ ወደ ኋላ ቀረን አልነበረም እኮ ውይይታችን። ውይይታችን አጭር ርቀት ላይ እየገቡ ነው፣ እየሰሩ ነው እነሱ፣ እኛ ምንስራ፣ ምናልባት ነገ ከነገ ወዲያ 10,000 ሜትር የሚባል ውድድር ሊቀር ይችላል። ይሄ ማለት የኢትዮጵያን ጥቅም የሚጎዳ ነው፣ ኢትዮጵያ ልታገኝ ከምትችለው ወርቅ የሚቀንስባት ነው። እሱ ነበር እኮ የዚህ ሀገር ጭንቀት የነበረው። 10,000 እስካለ ግን ወርቅ አለ። ማራቶን እስካለ ግን ወርቅ አለ። 5,000 ሜትር እስካለ ድረስ ግን ወርቅ አለ ነው። ይሄ ነው ውይይታችን። ይሄንን መርሳት የለብንም፣ የለብንም ይሄንን መርሳት። የአሁን ውይይታችን፣ የአሁን ወሬያችን፣ የአሁን ሀሳብና ጭንቀታችን ከዚህ ጋር በፍጹም አይገናኝም። አሁን ኬንያ is not our threat። እኛ ለኬንያ እኩያ አይደለንም። አሁን realistically ካየነው ማለት አይደለንም። አሁን ኬንያ ሳትሆን የኢትዮጵያ ስጋት በሩጫው በትራኩ ላይ ማንም ነው ስጋታችን። እኔ አንዱን ጠየኩት፣ ስሙን እንደ ወዳጅ ያወራኝን ነገር በሬዲዮ ሳወራ እንደዚህ እንደምታወራው እኮ አላወኩም ነበር እንዳይለኝ ብዬ ላክብረው። አትንገርም አላለኝም፣ ነገርም አላለኝም። ሀሳቡን ግን መንገር ይችላል። ይሄ የበላችሁ ልጅ ያልኩት ወርቁን አልበላም፣ ግራሲያ የሚባል የፈረንሳይ፣ ስለ እሱ አናውቀውም። የማናቃቸውም ስጋቶቻችን ናቸው። የማናቃቸውም እኛን ማሸነፍ የሚችሉበት ደረጃ ላይ ተደርሰዋል። ስለዚህ it's not between us፣ አሁን በኬንያና በኢትዮጵያ መካከል አይደለም፣ አይደለም። ኬንያ የቤት ስራዋን በደንብ በደንብ አድርጋ የሰራች ሀገር መሆኗን የታየበት፣ አሁን ዴቪድ ሩቶ ሲናገሩ ነበራል፣ ሲጽፉ ነበረ። በእያንዳንዱ ድል መልእክታቸውን ያስቀምጡ ነበረ።
በኋላ
በቃ እንዴት እንደኮራንባችሁ፣ እንዴት እንደተደሰትን ኬንያ ብለው በሩጫ የተገኘውን ድል በልማት ትደግመዋለች አይነት ንግግር በተደጋጋሚ ይናገራሉ። ያስቀናል። ኬንያ እኮ አሁን እኛ እንደሆነብን እንደውም እንደዚህ አይደለም፣ ከዚህ ትንሽ የተሻለ ውጤት አምጥተው ግን ኮሽ ብሎባቸው ተደናግጠው serious የሆነ ስር ነቀል የሆነ እርምጃ ነው እኮ የወሰዱት። እዲ በአትሌቲክስ ብለው ማለት ነው። መንግስት ታያለሽ፣ ፌዴሬሽኑ ታያለሽ፣ ሚዲያው ታያለሽ፣ ህዝቡ ታያለሽ። No way አሉ። በጭራሽ አንቀበልም አሉ፣ አንቀበልም አሉ። እዛ ላይ ሰሩ። ያንን ለውጥ ለማምጣት ከሰሩ በኋላ የምንቋቋማቸው አልሆንም። ይበሉታል አልኩሽ፣ ይበሉታል። አትሌቲክስ ሻምፒዮና ስትሄጂ ወይ ኦሎምፒክ ስትሄጂ እና የሚዲያ አካባቢ ስትገናኝ ከኬንያ ጋዜጠኞች ጋር ምናምን የመገናኘት ነገር ይኖራል እና የኬንያ እና የኢትዮጵያ ጋዜጠኞች ወጉ እሱ ነበረ። እኛ ዘንድሮ እንበልጣችኋለን፣ እናንተ እንበልጣችኋለን። እነሱ ስለ ጥሩዬ ያወራሉ፣ እኛ ስለ ቺቤት ልናወራ እንችላለን። እኛ ስለ ምናምን እንደዚህ ይወራል። ስለ መሲ ምናምን ሲወራ መሲ መሰረት እኮ ብለው እነሱ የመሰረትን ደካማ ነገር ሊነግሩሽ ይሞክራሉ፣ ወይ የጥሩነሽን ደካማ ነገር ሊነግሩሽ ይሞክራሉ። እኛ ደግሞ የእነሱ ይሄ አለ፣ እንደዚህ የመተያየት የመጠባበቁ ነገር አለ። ገብቶሻል? Rivals ነን ብለን ነው። እንደዚህ አይነት rivalry የለም ማለት ድል ጓዙን ጠቅልሎ ኬንያ እንዲገባ ካረግሹ በኋላ።
አይ፣ እንደውም ይሄ ፉክክሩ ከኬንያ ጋር መሆኑ ካበቃ ቆይቷል እኮ። እኔ እንደውም ከዚህ አሁን በዚህኛው በዚህ በጃፓን የዓለም አትሌቲክስ ሻምፒዮና ሳይሆን ከዚህ በፊት በተደረጉት ውድድሮች በኦሎምፒክም በአትሌቲክስ ሻምፒዮናም በኬንያና በኢትዮጵያ መካከል ያለው ልዩነት በጣም እየሰፋ መምጣቱን እና አሁን ከኬንያ ጋር ተፎካካሪ አይደለንም፣ ኬንያ በጣም በረጅም ርቀት እየበለጠችን ነው የሚል አስተያየት ይሰጥ እንደነበር አምናለሁ። ይህንን ደግሞ ብዙ ሰው የሚቀበለው ነው። ምናልባት ከዚህ በፊት በነበሩት ውድድሮች ላይ ያሉ ችግሮች ተሸፋፍነውም ቢሆን ትንሽ የተሻለ ውጤት ስለነበረ፣ ወርቅም ያመጣንበት አጋጣሚ ስለነበረ እንደው ነገሩን ለስለስ አድርጎ የማየት ጉዳይ ሊኖር ይችላል።
አንዱ ድካማችን እሱ ነው ሳምሪ። አሁን ኦሊምፒክ እንደ ፓሪስ ከዛ በፊት በነበሩት ኦሎምፒኮች ተበላሽቶብን እኮ አያውቅም። በተደጋጋሚ እንደሚነገረው በአንድ ወርቅ እየመጣን በአንድ በኩል ዋናው ተሳትፎ ነው፣ በሌላ በኩል አንድ ውድድር ላይ የሚሸነፍ ውጤት የሚመጣ ወርቅ ሁሉ ነገር እንዲያስረሳ ይደረጋል። አሁን የታምራት ቶላ ወርቅ አይደለ ፓሪስ ላይ ቢያንስ በማራቶን ምናምን ምናምን አይነት ነገር እንድንል ሌላው ልክ አይደለንም። በብዙ ነገራችን ልክ አይደለም፣ በፍጹም ልክ አይደለም። እና ይህንን handle ማድረግ ያስፈልጋል በደንብ። ይሄንን ደግሞ ለማድረግ መጀመሪያ መጀመሪያ በውስጥሽ ከፍ ያለ የቁጭት ስሜት መፈጠር መቻል አለበት ነው የምንለው። መፈጠር አለበት። ምንድን ነው መፈጠር ያለበት? ቁጭት ማጋ ነው መፈጠር ያለበት? አትሌቶቹ ጋር፣ አሰልጣኞቹ ጋር፣ ማናጀሮቻቸው ጋር፣ እንደዚሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ጋር፣ የቀድሞ ትልልቅ አትሌቶች ጋር፣ መንግስት ጋር በደንብ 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 ቁጭት የሚፈልግ ነገር ያለ ይመስለኛል። ለምን ባይ የግድ ያስፈልጋል። ያለዛ ምንም ባለህበት ሂድ፣ በደንብ ባለህበት ሂድ ነው። እንደውም ባለንበት መሄዳችንን ምን እንጃ።
የሰለሞን ባረጋን አስተያየት እንዴት ነው የምንረዳው? እንዴት ነው የተመለከት ነው የሚለው ላይ ትንሽ ብናወራ ደስ ይለኛል። እኔም ሰለሞን ባረጋ
እሱን ራሱ ለመጋበዝ ነው የፈለኩት የነበረው።
ነው፣ ልክ ነው። ስለዚህ
ያነሳቸው ሀሳቦች በአብዛኛው አንደኛ እውነት እንነጋገር ብሎ ያነሳው ሀሳብ አለ። ምንድን ነው ያለው? አሁን ከቢኒያም መሀሪ ውጭ ሌላ ማንን አመጣን ያለው አለ።
አዎ አለ። በጣም
እኔ እኮ ማራቶኔን ትቼ ነው ወደዚህ የመጣሁት አለ። እንዴት እንደመጣ ደግሞ እኔም አውቃለሁ።
እሱም ሲናገር ነበር እንዴት ሆኜ እንደመጣው፣ ልምምዱ፣ ዝግጅቱ እንደዚሁም ደግሞ ትኩረቱን የሰጠው ለማራቶን ውድድር እንደሆነ በደንብ አድርጎ ነው የሚያስታውቀው። ከዚህ በፊት የፓሪስ ኦሎምፒክ ላይ እኮ በዚሁ በሸገር ስፖርት ፕሮግራም ተናግሮታል። ይህንን አስታውሳለሁ። ተተኪ አትሌቶች የሉም። አሁን እኛም ራሱ አሁን ኢትዮጵያን ወክለን እየተወዳደርን ያለነው አትሌቶች የበለጠ እንድንጎብዝ ከኋላ የሚመጡ አትሌቶች እኮ ያስፈልጋሉ። ካለዛ ያንን ርቀት በቃ ይሄ የኔ ነው፣ ማንም የለም፣ እኔ ነኝ ኢትዮጵያን ወክዬ የምወዳደረው የሚል መዘናጋት ውስጥ እንድንገባ ያደርገናል ብሎ ሲናገር ነበር። እሱ እንደውም ጊዜ ሁላ ጠቅሷል። በ2016 ነው ኢትዮጵያን መወከል የጀመርኩት። ከዛ ጊዜ ጀምሮ እስካሁን ድረስ ያለነው አትሌቶች ነን በተመሳሳይ ርቀት ላይ የምንወዳደረው። ከበሪሁ ጋራ ተቀራራቢ ጊዜ ነው ሀገርን መወከል የጀመርነው፣ ግን እሱ ከነ ሰለሞን ባረጋ በኋላ የመጣ ነው። ከዛ ቢኒያም መሀሪ ነው የመጣው። ሌላ ማን አለ የሚለው ላይ ስታይ በጣም የሚያስደነግጥ ነው። አንደኛ ያሉት አትሌቶች ራሱ እነ ሰለሞን ባረጋም ይሁን እነ ዮሚፍ ቀጀልቻም ረጅም ጊዜ ነው የሮጡት። አሁን ዮሚፍ ቀጀልቻም የብር ሜዳሊያ ካመጣ በኋላ ተናግሯል። የትራክ የመጨረሻ ውድድር ሊሆን ይችላል አዎ ብሏል። እና ብዙዎቹ ትኩረታቸው ሌላ ውድድር ላይ፣ ሌላ ርቀት ላይ ሆኖ ግን የትራክ ውድድር ላይ ተመልሰው የመጡበትን አጋጣሚ ትመለከታል። ይሄ አንድ ከኋላ የሚመጡ አትሌቶች የት አሉ የሚለው ላይ ጥያቄ እንድታነሳ የሚያደርግ ነው። እንደውም እሱ ቃል በቃል ሲናገር የሰማሁት ነገር ተተኪ አትሌቶች አሉ፣ በጣም ብዙ ጎበዞች እየተባለ አስተያየት ይሰጣል። ካሉ የት አሉ ብሎ ነው የተናገረው። መኖራቸው ብቻውን ካልተጠቀምንበት፣ እድል ካልተሰጣቸው፣ ሀገርን እንዲወክሉ ካልተደረገ፣ ጉብዝናቸውን እንዲያሳዩ ካልተደረገ ምንም እኮ አያደርግም። ከሌሉት
አሁን እኮ ምንድን ነው መሰለሽ ሳምሪ፣ የወጣት አትሌቶች ቢኖሩ በዚህ ሰዓት ላይ ለነ ሰለሞን ባረጋ ስጋት ነበር መሆን የነበረባቸው። እዛ ቦታ ላይ ሀገርን ለመወከል ከሰለሞን ይልቅ እኔ ይሻላለሁ የሚል አቅም ይዘው የሚመጡበት መሆን አለበት ነው። ስለዚህ ያ እድል የለም።
Comfortable ከሆንሽ አንዳንዴ አስቸጋሪ ነው የሚሆነው። ለማንኛውም ምን ስሜት አለው የሚለውን ነገር ለመስማት፣ አስተያየቱን እንዲሰጥ፣ እንዴት ከዚህ እንውጣ የሚለውንም ነገር ይናገር ዘንድ የዘወትር ተባባሪያችንን ኃይሌ ገብረስላሴን ታላቁን አትሌት በቀጥታ የስልክ መስመራችን ላይ ለማግኘት ጥረት እያደረግን ያለ ነው። I think ተሳክቶልናል ብዬ አስባለሁ። Hello፣ ሰላም ነው?
እንዴት አደራችሁ? ደህና አደራችሁ?
አለን፣ እግዚአብሔር ይመስገን። እንዴት አረፈድክ?
ደህና ነኝ። እንግዲህ ስብሰባ ወጥቼ ነው ማወራችሁ።
እሺ፣ አጭር ደቂቃ ብቻ ይልሽ።
እሺ።
እንግዲህ በዋናነት መሰረታዊ ጥያቄ ከ34 ዓመታት በኋላ፣ ምናልባትም ደግሞ አንተ በስቱትጋርት ወርቅ ማሸነፍ ከጀመርክበት ጊዜ ወዲህ ለመጀመሪያ ጊዜ ያለ ወርቅ ያጠናቀቅነው የዓለም አትሌቲክስ ሻምፒዮና ሆኗል። የቶኪዮ የዓለም አትሌቲክስ ሻምፒዮና። እውነተኛው ስሜትህ ምንድን ነው? እንዴት አይነት ስሜት ፈጠረብህ እንዲህ መሆናችን?
አይ፣ እኔ ምንም አሁን ቃላቶች እንዲህ ናቸው እንዲህ ናቸው ብሎ ቃላቶች አንዳንድ ጊዜ እንዴት እንደምላችሁ ግራ ይገባኛል። ይሄ ነገር እንደው እኛም expect ማነው በፊት ከምናስበውም በላይ፣ ያው ለስንት ዓመታት ስንጮህበት ከነበረውም በላይ ሆነ። ግን አንዳንድ ጊዜ ምንድን ነው አቤ፣ የሆነ የእኛ ማጣት አሁን እንግዲህ ተፎካካሪ ስታገኝ አሁን ወደ እንትን ምንድን ነው የሚባለው የመጥፎ ቅናታዊ ስሜት ይሰማሃል። I'm sorry፣ እንግዲህ መቼስ ለመጀመሪያ ጊዜ እኔ በውስጤ ምን እንደተሰማኝ ታውቃለህ? እኛ በጣም ከታች የምናደርጋቸው እንትን ሀገር ተፎካካሪ ልበልህ አሁን ስም አልጥቀስ፣ ሰባት አገኙ ሲባል የሆነ እርኩሳዊ ነው ምናምን ነገር የሆነ ነገር ይጠናወትሃል። አንዳንድ ጊዜ ለካ አንተ የምታደርገው ነገር ብቻ ሳይሆን ሌሎችም ምን የምልህ ሳያደርጉ በቀረው ነገር መጥፎ አይነት ቅናት ልበለው። I'm sorry፣ እንግዲህ እንደዚህ አይነት word ኡን ባልጠቀም ደስ ይለኛል። እና የእኛ ነገር I don't know። እኔ ለማንኛውም ብዙ ብዙ ቦታ እየሞካከርኩ ነው። ከጠዋት ጀምሬ እንደው አንዳንድ በጣም ይመለከታቸዋል እምለው ጋር ስልክ እየደወልኩ ነው። ግን መልስ አላገኘሁም። Text ም እያረኩ ነው፣ መልስ አላገኘሁም። አይ ስፖርቱ ካልተፈለገ፣ ሩጫው ካልተፈለገ በቃ አርፋችሁ ቁጭ በሉ መባልም ጥሩ ነገር ነው። በቃ አምነን አይ ይሄ ስላልተፈለገ ለምን እንለፋለን ብለን አርፈን ቁጭ ብንል ደስ ይለኛል። ልጆቻችን እያሉ ማድረግ እየቻልን፣ መስራት እየቻልን፣ መፎካከር እየቻልን እንዴት ነው ነገሩ? ትላንት ጮህን፣ ከትላንት ወዲያ ጮህን፣ አመት ሆነን፣ 2 አመት ሆነን። አቤ ሁላችሁም እናንተም እንደ ሚዲያ ጮኻችሁ እንደው ዝም ብሎ ይሄ I'm sorry፣ እኔ ስፖርት ከብዙ ነገር እንትን ያለ ነው። ምናልባት ታስታውስ እንደሆነ በእኔ 2000 ሲድኒ ኬንያ እንደዚህ በባዷቸው ስንመልሳቸው ኤርፖርት ውስጥ ሰው እንኳን የሚቀበላቸው ጠፍቶ የሀገሪቷ መንግስት ያደረገው በሙሉ እንዳለ ፌዴሬሽን የለ፣ ኦሎምፒክ የለ፣ ምን የለ፣ በሙሉ ነው ያፈረሰው። እኔ ለምንድን ነው፣ ምን ማለት ነው ይሄ እኮ በቃ fail አድርገናል፣ fail አድርገናል። What problem? እኔ አሁን መጥቶ ኃይሌ እንዲህ አደረገ፣ ኃይሌ እንዲህ ፈጠረ፣ ኃይሌ እንደዚህ አለ፣ ኃይሌ እንደዚህ ተናገረ ለምንድን ነው የምንባለው? ግራ ይገባኛል። At least ኢትዮጵያ ትቀጣ። የት ነው የምትቀጣ ኢትዮጵያ? አሁን እውነት አሁን ነው ኢትዮጵያ። የሚገርምክ ትላንትና በአጋጣሚ ከውድድሩ በኋላ አንዳንድ እንትኖች ጋራ what's going on ኢትዮጵያ፣ የዛው የ World Athletics ሰዎች እንትን የ technical meeting የ technical ሰዎች ናቸው። ምንድን ነው የጎደለው? ኢትዮጵያ ምን ነካት? ምን ነካት?
ምን ሆናችሁ ነው ይላሉ።
በቃ ይሄንን ነው የምነግራቸው። ልክ ነው፣ እውነታቸውን ነው። የማንገኝበት ቦታ እኮ ነው የተገኘ ነው እንዴ። ለእነሱም እኮ ቢዝነስ ነው። ለ World Athletics እኮ ቢዝነስ ነው። አቤ ብናካቸው ለእነሱ እኮ ቢዝነሳቸው ነው። ኢትዮጵያ ስትወድቅ እኮ በቃ ወደቀች የራሷ ጉዳይ እኮ አይሉ። What happened to you? እና ብቻ እኔ አሁን እኔ እንዴት እንደምለው ግራ ይገባኛል። እናንተ ሁሉን ነገር አይታችሁታል፣ ግን ምንም action የሚፈጽም ጠፋ። እኔ አሁን እከሌ እንደዚህ ፈጽም፣ መንግስት እንዲህ አርግ፣ ሚኒስትሩ እንዲህ አርግ ከምል እባካችሁን ቅንነት ታክሎበት እዛ ስፖርት ውስጥ ያሉ ሰዎች በቃ ልክ ነው፣ ጥፋት ጠፍቷል፣ ከዚህ በኋላ ምንድን ነው step down ማድረግ ምን ማለት እኮ አይደለም። እኛ እኮ ጥሩ እየሰራን የወጣንበት ነገር ነበር አይደለም እንዴ? ምክንያቱም ሊረበሽ ይችላል፣ የሚረበሽ part አለው ብለን አይደለ እንዴ? ይሄ ከሚረበሽ እኛ ራሳችን መስዋዕት እናድርግ ብለን። አንዳንድ ጊዜ እኮ ለመሰለ መሰረታዊ የሆኑ ነገሮች ለመስራት እንደነዚህ አይነት በቃ አሁን ከዚህ በኋላ expect የማደርገው ከራሳቸው ከኛው ስፖርት ውስጥ ያሉ፣ በስፖርቱ አመራር ውስጥ ያሉ፣ ወላ አትሌቲክስም በለው ወላ ኦሎምፒክም በለው፣ ሁላቸውም እንደው ቀና ሆነው በቃ እኛ ለዚህ ምክንያት ከሆንን ብለው ከዛ በኋላ እኛ ስፖርት ውስጥ እንግባ፣ አሰልጣኙን በአሰልጣኝ አትሌቲክሱንም በአትሌቲክስ እንደው ምክር እንስጥ። በቃ እንትናችንንና እንትን እንል እናካፍል። እኛ ስልጣኑን በቃ እንዲሁ አሁን ለምን እንደው ከሌ ከሌ ስልጣን እዛ ቦታ ሄዶ እኔ ከዛ የበለጠ ስልጣን ማግኘት እየቻልን እንደምንድን ነው እዛ ላይ ያልተረባረብን? እዚህ ለአንድ የፌዴሬሽንን ፕሬዚዳንትን position ለመምራት ወይንም ደግሞ አንድ ኦሎምፒክን position ለመምራት አይደለም። ብቻ እኔ ለመሰላችሁ ይሄ ሰሞን በቃ ዝም ብሎ ጉንጭ አልፋ ክርክር፣ ከዚህ በፊት የተከራከርናቸውን ክርክሮች አሁንም ዛሬም እሱኑ የምታወሩ ከሆነ እንደ እናንተ ሬዲዮ ወይንም እንደዛ እንደ ቴሌቪዥኑም እንደ ምናምኑ ምንም it's not እንትን አይደለም።
ለውጥ ለማምጣት action የግዴታ ያስፈልጋል። Serious የሆኑ measure ኦች መኖር መቻል አለባቸው። አለበለዛ ከዚህ በፊትም ያልተነጋገርነውን አዲስ ነገር ልንነጋገር የምንችል አይመስለኝም። እኔም ግን
አይ እኔ ከዚህ በኋላ እኔ የምነግርህ ምን እንደሆነ ታውቃለህ? እኔ ከዚህ በኋላ action የሚወስድ አካል አለ ብዬ አልጠብቅም። እኔ አሁን የምለምነው በቃ እውነት በዚህ ቦታ እዚህ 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 የተቀመጥን አካላቶች ከታይ ከላይ ከአመራር ጀምሮ እስከ ታች እስከ አትሌት ድረስ ያለን እስከ አሰልጣኝ ድረስ አትሌቱ እኔ በነገራችን ላይ እባካችሁ አትሌቱ አድርግ ያሉትን ነው የሚያደርገው፣ ፍጠር ያሉትን ነው የሚፈጥረው። ምንም ሊሆን አይችልም። ደግሞ ማንም አትሌት ዓለም ሻምፒዮን መሆን ይፈልጋል። ማንም አትሌት ኦሎምፒክ ሻምፒዮን መሆን ይፈልጋል። ለገንዘብ ከሆነ ትልቁ ገንዘብ ያለው world champion ላይ ነው። ትልቁ ገንዘብ ያለው ኦሎምፒክ ላይ ነው። ትልቁ ገንዘብ ያለው እንደነዚህ championship ሲያሸንፉ ነው እነዚህ ልጆች። እኔ ለገንዘብ ነው ተብሎ እንዳይባል አሁንም ስህተት ውስጥ እንዳንገባ። ምክንያቱም ቁጥር አንድ በ company ም በምንም ተፈላጊ በውድድርም በ organizer ም ተፈላጊ ኦሎምፒክ ሻምፒዮን ነው። ቁጥር ሁለት world champion፣ world record holder ሶስተኛና አራተኛ ላይ ነው ያለው። ስለዚህ ይህንን አምነን አትሌቱ ይፈልገዋል። ችግሩ እንትን አላልኑም እኮ አትሌቱን አላቀናጀኑም። ከ training ማነው ከትንሿ training እንኳን መስራት ወዳለብን ቦታ ወስደን አላሰራንም።
ግን ኃይልሽ ለምሳሌ አትሌቶቹ የሙቀት አካባቢ ልምምድ እንዲሰሩ ሲጠየቁ እምቢ ማለታቸው እንደ ጥፋተኛ እንድናያቸው አያደርግንም እንዴ?
አንድ ነገር ልንገርህ አይደለም እንዴ ምን ቆርጦት ነው ፌዴሬሽኑን እምቢ ማለት ይችልም? በቃ ፌዴሬሽኑ ማድረግ የነበረበት በል እምቢ አልክ አንተ፣ ሌላ አለ ከአንተ ቀጥሎ ያለው አንተ ሂድ ከዚህ ብሎ ማለት አይችልም ነበር እንዴ? አትሌቶቹ እምቢ ይሉኛል፣ አትሌቶቹ እሺ አይሉኝም። ይሄ completely unacceptable። እኔ እንዴት ሊሆን ይችላል? የፌዴሬሽን ሁሉን ሊያደርግ አይደለም እንዴ የወጣው? ላመነበት ነገር እኮ እንዴ አሁን እሺ ፌዴሬሽኑ ለመጣ ውጤት እንግዲህ ተጠያቂ ሲሆን አሁን እንግዲህ ልጆቹ ምን እናድርግ? አሁን እኮ ዞር ብለው ምን እናድርግ እንትን አላልከን። እሺ ተው እንግዲህ እንደው ሌላው ይቅርና እዚህ እንትን ሞቃት ቦታ ሄዳችሁ ስሩ የሚለውን ተው። ሆቴል አስገብተን በደንብ አስተባብረናቸዋል። እስቲ እንደው ሆቴል አድርገን እኔ አንድ ጽሁፍ እንትን ሰምተህ እንደሆነ ሰለሞን ባረጋ ሶስት ሆነን ገብተን ለሶስት ሀገር የምንሮጥ ነው ስለዋል።
የእኛ ፕሮግራም ላይ ብሎታል እኮ እሱ።
ከዚህ በላይ ሾክታ አለ እንዴ? ከዚህ በላይ ምን? እኔ ለምን መሰለህ ለሶስት ሀገር የሚሮጡ ስፖርተኞችን እዛ ከመሄድ በላይ ምንድን ነው እሱ? ምን እንድትለኝ ምን እኔ ከኔ ኃይሌ እንዲህ ያለ ካልሆነ በስተቀር ከዚህ በኋላ እዛው እኮ ከፈረሱ ምንድን ነው አፍ ነው የሚባለው። በቃ ከሱ የሰማችሁትን አይበቃንም።
እሺ አይልሽ፣ አሁን ስብሰባ ላይ ነኝ ስላልከኝ ከዚህ በላይ እንዳልይዝህ፣ ነገር ግን አሁንም ዞሮ ዞሮ ተስፋ በመቁረጥ ሳይሆን በመነጋገር ውስጥ፣ ሀሳቦችን በማዋጣት ውስጥ መወሰድ ያለባቸው እርምጃዎች እንዲወሰዱ የምንጫወተውን ሚና እንቀጥላለን እና በቀጣይ ፕሮግራሞቻችን ላይ ያንተን ሀሳብ መፈለጋችን አይቀርም። ለአሁን ግን ከስራ ስላስተጓጎልንህ ይቅርታ፣ ለሰጠህን ሀሳብ ደግሞ በጣም እናመሰግናለን።
እኔም አመሰግናለሁ።
It's on here now. The goalkeeper's beaten, and South Africa.